الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وأصحابه الطيبين الطاهرين. በምንሰማው ዒልምና እውቀት አላህ ዘንድ ሰዋብን ምንዳን እንድናገኝ ንያችንን ለአላህ በማሳመር በኢኽላስ እናዳምጥ። በማስከተልም ይህ የእሁዱ መጅሊሳችን ኢንሻ አላህ በአላህ ፍቃድ የአልኢማሙ ነወዊይ ረሒመሁላህ 42 ሐዲሶችን ሰብስበው 42 ሐዲሶችን ጽፈው አልአርባዑነ ነወዊያ ፊል አሓዲስ ነበዊያ በማለት የሰየሙትን ኪታባቸውን እነዚህንን ሐዲሶችን የምናብራራበት መጅሊስ ይሆናል። بسم الله الرحمن الرحيم. الحمد لله رب العالمين. ለዓለማት ጌታ ለሆነው አላህ ምስጋና ይገባው። ቀዩም ሰማዋት ወልአረዲን።
ሁሉም ነገር ከአላሁ ስብሓነሁ ወተዓላ ፈላጊ ነው። ነገር ግን አላህ ከምንም ፈላጊ አይደለም። ከምንም ነገር ፈላጊ ላልሆነው ጌታችን አላህ ምስጋና ይገባው።
ሙደቢር ልኸላኢቅ አጅማዒን፣ ሁሉንም ባለበት ሁኔታ አድርጎ ለሚፈጥረውና ካለመኖር ወደ መኖር አምጥቶ ለሚያስገኘው ጌታ ምስጋና ይገባው። ባዒث الرسل صلواته وسلامه عليهم إلى المكلفين لهدايتهم وبيان شرائع الدين بالدلائل القطعية وواضحات البراهين. ሐቅን አስተምረው የዲንን የሸሪዓን ህግጋቶችን ምንም በማያጠራጥሩና በማያወዛግቡ ማስረጃዎች ለሰዎችና ለአጋንንቶች እንዲያብራሩና እንዲያስተምሩ መልእክተኞችን ለላከ ጌታ ምስጋና ይገባው። አሕመዱሁ ዐላ ጀሚዕ ኒዓሚህ፣ ለሰጠኝ ጸጋዎች በጠቅላላ አላህን አመሰግነዋለሁ። ወአስአሉሁ ልመዚደ ሚን ፈድሊሂ ወከረሚህ፣ ጸጋዎችን እንዲጨምርልኝም እጠይቀዋለሁ። ወአሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚገዙት ጌታ እንደሌለም እመሰክራለሁ። አልዋሒዱ፣ አላሁ ስብሓነሁ ወተዓላ መከፋፈል የሚያመችበት ጌታ አይደለም። ምክንያቱም አካል ስላልሆነ የሚከፋፈለው አካል ነውና፣ አላህ ደግሞ አካል ስላልሆነ የሚከፋፈል ጌታ አይደለም። አልቀሃሩ፣ ሁሉንም ተቆጣጥሮ ባሻው መልኩ በችሎታው የሚፈጥር ጌታ ነው። ምንም አይነት ነገር አላህ ሳይፈጥረው ተገኝቶ የሚኖር የለም። አልከሪሙ፣ እንደዛውም አላሁ ስብሓነሁ ወተዓላ ማንኛውም ጎዶሎ ከሆኑ ባህሪያቶች የተጥራራ ጌታ ነው። አልገፋር፣ እኛ ባሮቹ ደጋግመው ወንጅለው ደጋግመው ኃጢአትን ሰርተው ምህረትን ቢጠይቁት የሚምራቸው ጌታ ነው አላሁ ስብሓነሁ ወተዓላ። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ፣ እንደዛውም እመሰክራለሁ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛው፣ ወሐቢቡሁ ወኸሊሉህ፣ የአላህ መልእክተኛ ባሪያ፣ አላህ የሚወዳቸው የአላህ ሐቢብ መሆናቸውን እመሰክራለሁ። አፍደሉል መኽሉቂን፣ ለፍጡራኖች በጠቅላላ ምርጡና በላጩ ናቸው ሰለላሁ ዐለይሂ ወሰለም። አልሙከረሙ ቢልቁርአን አልዐዚዝ አልሙዕጂዘቲ አልሙስተሚረቲ ዐላ ተዓቁብ ሲኒን፣ እስከ የውመል ቂያማ የማይቋረጠውና የማይጠፋውን የቁርአንን ሙዕጂዛን አላህ ሰጥቷቸው ከሌላ መልእክተኞች ያላቃቸውና ከፍ ያደረጋቸው ነቢይና መልእክተኛ ናቸው። ወቢሱነን ልሙስተኒረቲ ሊልሙስተርሽዲን፣ ሐቅን ለሚፈልጉ መንገዳቸውን የሚያበራላቸውን ንጹህ የሆነውን ሐዲስን የሰጣቸው መልእክተኛ ናቸው ሰለላሁ ዐለይሂ ወሰለም።
አልመኽሱሱ ቢጀዋሚዕ ልከሊም፣ ከሌላ መልእክተኞችም ለይቶ አላሁ ስብሓነሁ ወተዓላ ጀዋሚዑል ከሊምን የሰጣቸው ናቸው። ጀዋሚዑል ከሊም ማለትም ትንሽ ቃላቶች ሆነው ብዙ ትርጉም ያለውን ንግግር ለመናገር የሚችሉና ይህንን ችሎታ አላሁ ስብሓነሁ ወተዓላ የሰጣቸው መልእክተኛ ናቸው። ረሱላችን ዓለይሂ ሰላቱ ወሰላም ቡኻሪይና ሙስሊም በዘገቡት ሐዲስ ብለዋል፣ ወኡቲቱ ጀዋሚዐል ከሊም፣ አላህ ለእኔ ሰጥቶኛል ትንሽ ቃላቶችን ተጠቅሜ ብዙ ትርጉም ያላቸው ቃላቶችን የመናገር ችሎታን አላህ ሰጥቶኛል በማለት ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል። ወሰማሐት ዲን፣ እንደዛውም ቀላል የሆነውን ዲንን ይዘው መጥተዋል። ቀላል የሆነውን ዲን ይዘው የመጡ ነቢይ ናቸው። እኛ የማንችለውና አቅሙ የሌለንን ነገር ያላሸከሙን ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ሰለዋቱላሂ ወሰላሙሁ ዓለይሂ ወዓላ ሳኢሪ ነቢይነ ወልሙርሰሊን ወአሊ ኩሊን ወሳኢሪ ሷሊሒን። በመልእክተኞቹ ሁሉም የአላህ ሰላትና ሰላምታ ይውረድባቸው ይኖርባቸው። አማ ባዕዱ፣ ከዚህም አስከትዬ ብለዋል አልኢማሙ ነወዊይ ረሒመሁላህ፣ ፈቀድ ረወይና ዐን ዐሊይ ብኒ አቢ ጣሊብ፣ ከረሱላችን ዓለይሂ ሰላቱ ወሰላም ዐሊይ ብኑ አቢ ጣሊብ ሐዲስን ዘግበዋል። እኚህ ታላቁ ሰሓቢይ ዐሊይ ብኑ አቢ ጣሊብ በ40ኛው ዓመተ ሂጅርያ በኩፋ ሸሂድ የሆኑትን፣ ወዓብዲላህ ኢብኒ መስዑድን፣ እንደዛውም ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ፣ እኚህ ታላቁ ሰሓቢ በ32ኛው ዓመተ ሂጅርያ በመዲና የሞቱትኝ ሰሓቢ፣ ወሙዓዝ ብኒ ጀበል፣ እንደዛውም እኚህ ታላቁ ሰሓቢ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ በኡርዱን ሀገር በ18ኛው ዓመተ ሂጅርያ የሞቱትኝ፣ ወአቢ ደርዳኢ፣ እንደዛውም አቡ ደርዳ የተባሉት ታላቁ ሰሓቢ ስማቸውም ዑወይሚሩ ብኑ ዓሚርን አልአንሳሪ የተባሉትኝ በ32ኛው ዓመተ ሂጅርያ ሻም ሀገር የሞቱትኝ፣ ወብኒ ዑመር፣ እንደዛውም ዓብዱላህ ኢብኑ ዑመር ብን አልኸጣብ ረዲየላሁ ዐንሁማ በ73ኛው ዓመተ ሂጅርያ በመካ የሞቱትኝ፣ ወብኒ ዓባስን፣ እንደዛውም ዓብዱላህ ኢብኑ ዓባስ ብኒ ዓብዲልሙጠሊብ ረዲየላሁ ዐንሁማ በ68ኛው ዓመተ ሂጅርያ በጣኢፍ የሞቱትኝ፣ ወአነስ ብኒ ማሊክን፣ እንደዛውም አነስ ብኑ ማሊክ ረዲየላሁ ዐንሁ በ90ዎቹ ዓመተ ሂጅርያ በበስራ ሀገር የሞቱትኝ፣ ወአቢ ሁረይረተ፣ እንደዛውም አቡ ሁረይራ ረዲየላሁ ዐንሁ ስማቸውም ዓብዱራሕማን ኢብኑ ሰኽር የተባሉትኝ፣ እሳቸውም በ57ኛው ወይ ደግሞ በ59ኛው ዓመተ ሂጅርያ በመዲና የሞቱትኝ፣ ወአቢ ሰዒድን አልኹድሪይ አልአንሳሪ፣ እንደዛውም አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ በ74ኛው ዓመተ ሂጅርያ የሞቱትኝ ረዲየላሁ ዐንሁም። እነዚህ ታላላቅ ሰሓባዎች በጠቅላላ አላህ መልካም ስራቸውን ይውደድላቸውና ዘግበዋል። ሚን ጡሩቅን ከሲራቲን ቢሪዋያትን ሙተነዊዓት፣ በተለያዩ ዘገባዎችና ሐዲሶች ዘግበዋል። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ረሱላችን ዐለይሂ ሰላቱ ወሰላም ብለዋል በማለት፣ መን ሐፊዘ ዐላ ኡመቲ 40 ሐዲሰን ሚን አምሪ ዲኒሃ በዐሰሁ ላሁ የውመ አልቅያመቲ ፊ ዙምረቲ አልፉቀሃኢ ወልዑለማእ። መን ሐፊዘ ዐላ ኡመቲ 40 ሐዲሰን፣ 40 ሐዲሶችን ለሙስሊሞች ለኡማዎች ያስተላለፈና ያስተማረ። መን ሐፊዘ ማለት 40 ሐዲሶችን ቃላቶቻቸውን የሸመደደ ማለት ሳይሆን ነገር ግን የ40 ሐዲሶችን ትርጉምን በአግባቡ ተረድቶ እነዚህ 40 ሐዲሶችን ለሙስሊሞች ያስተላለፈ፣ የኔ ሐዲሶች እንዳይጠፉ ኡማዎችን ሙስሊሞችን ያስተማረ ሰው፣ የዲንን እውቀታቸውን የሚያስረዳቸውን የኔንን 40 ሐዲሶችን ለሙስሊሞች ለኡማው ያስተላለፈ፣ بعثه الله يوم القيامة في زمرة الفقهاء والعلماء يوم القيامة ይህንን ሰው አላሁ ስብሓነሁ ወተዓላ ከፉቀሃዎችና ከዑለማዎች
የቅያማ ዕለት ጋር ይቀሰቅሰዋል።
ይህ ሰው ዓሊም ባይሆንም፣ ይህ ሰው ፈቂህ ባይሆንም፣ ነገር ግን የሰራው ስራ ትልቅ ስራ ስለሆነ ከፉቀሃዎችና ከዑለማዎች ጋር አላህ ይሰበስበዋል ብለዋል። ወፊ ሪዋየቲን፣ በሌላ ዘገባ ደግሞ በዓሰሁ ላሁ ተዓላ ፈቂሃን ዓሊማ በማለት በሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ዘገባቸው ተዘግቧል። ወፊ ሪዋየት አቢ ደርዳ፣ አቡ ደርዳ በዘገቡት ዘገባ ደግሞ ወኩንቱ ለሁ የውመ አልቅያመቲ ሻፊዐን ወሸሂዳ፣ ይህንን ያደረገ ሰው የውመል ቂያማ ዕለት እኔ አማላጅ እሆንለታለሁ፣ ወሸሂዳ፣ እንደዛውም ይህ የሰራው ስራ መልካም እንደሆነና ትልቅ ስራን እንደሰራ እኔ እመሰክርለታለሁ፣ መስካሪ እሆንለታለሁ ብለዋል። ወፊ ሪዋየት ኢብኒ መስዑድን፣ እንደዛውም በዓብዱላህ ኢብኑ መስዑድ ዘገባቸውም ቂለ ለሁ፣ የውመል ቂያማ ዕለት ይህ ሰው ይባላል ኡድኹል ሚን አይ አብዋቢል ጀነት ሽእት፣ በፈለግከው የጀነት በሮች ግባ ተብሎ ይነገረዋል ብለዋል። ወፊ ሪዋየት ኢብኒ ዑመር፣ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ በዘገቡት ሐዲስ በሳቸው ዘገባ ደግሞ ኩቲበ ፊ ዙምረቲል ዑለማ፣ ከዑለማዎች ጋር ስሙ ይጻፋል። ወሑሽረ ፊ ዙምረት ሹሃዳ፣ ከሸሂዶችም ጋር የውመል ቂያማ ቀን ይሰበሰባል ብለዋል። እነዚህንን ሐዲሶችን ያየን እንደሆነ ምንድን ነው የሚያስረዱን? የረሱላችንን ዓለይሂ ሰላቱ ወሰላም ሐዲሳቸውን የዘገበና ያስተማረ ሰው፣ ያስተላለፈ ሰው ትልቅን ስራ እንደሰራ ያስረዳናል። ወተፈቀ አልሑፋዙ፣ ሓፊዞች ደግሞ ተስማምተዋል፣ ዐላ አነሁ ሐዲሱን ደዒፉን ወኢን ከሱረት ጡሩቁ፣ ይህ ሐዲስ ዘገባዎቹ ቢበዙ ደዒፍ እንደሆነ። ደዒፍ ነው ማለት ምን ማለት ነው? ከዘጋቢዎቹ መካከል የማይታወቅ ሰው አለ። ማን ነው? ሁኔታውስ ምንድን ነው? በማለት የማይታወቁ ዘጋቢዎች አሉ። ሆኖም ግን ይህ ሐዲስ ሐላልና ሐራምን የሚያስተምር ሐዲስ አይደለም። ይህ ሐዲስ ምንድን ነው? ፈዳኢሉል አዕማልን የሚያስተምር ሐዲስ ስለሆነ ሙሐዲሶች ዑለማዎች ምንድን ብለዋል? ይህ ሐዲስ ይዘገባል፣ መዘገቡ ይቻላል፣ ማስተማሩ ይቻላል፣ ይህ ሐዲስ ይተገበራል፣ ይሰራበታል ብለዋል። ምክንያቱም አንድ ሐዲስ ደዒፍ ከሆነ በሸርጦቹ ቅድመ ሁኔታዎች፣ መስፈርቶች አሉት። ይህንን መስፈርቶችን ያሟላ ከሆነ ይህንን ሐዲስ መዘገብም ሆነ ማስተማር ይቻላል፣ ደዒፍም ቢሆን። ከመስፈርቶቹ መካከል አንዱ ምንድን ነው? ይህ ሐዲስ ሐላልና ሐራምን የሚያስተምር መሆን የለበትም። ይህ ደዒፍ የሆነው ሐዲስ በፈዳኢሉል አዕማል ከሆነ ይህንን ሐዲስ ማስተማር ይቻላል ብለዋል። ስለዚህ እኛንንም አላሁ ስብሓነሁ ወተዓላ ይህንን ሐዲስን ሰምተው ከሚተገብሩት ሰዎች መካከል አላህ ያድርገን። ይህንን ኸይርን ከሚቀስሙና ከሚሰሩት መካከል አላህ ያድርገን። እኔም በተናገርኩት እናንተም በሰማችሁት አላህ ተጠቃሚዎች ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወላሁ ስብሓነሁ ወተዓላ አዕለም ወአሕከም።